ምእመናት ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? አረ እግዚአብሔር ይመስገን በሉ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ እዚህ ሰዓት ያደረሰን፣ ቅድመ ዓለም የነበረ፣ ማእከለ ዘመን ያለ፣ ዓለምን አሳልፎ የሚኖር፣ በባህሪው ሞት በመንግስቱ ሽረት የሌለበት፣ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው፣ በአንድነቱ ላይ ምንታዌ ሁለትነት በሶስትነቱም ርባኤ አራትነት ሳይጨመርበት ሳይቀላቀልበት ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር፣ የንስሐ ዕድሜ ጨምሮልን በዛሬው ዕለት በዓላችንን አንጻራዊ ሰላም ሰጥቶ እንድናከብር የፈቀደልን፣ በደላችንን ሁሉ ሰውሮ ከሰው ያገናኘን አምላካችን እግዚአብሔር ለዘላለሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እምይእዜሰ ትሬእዩ እንዘ ይትረኀዋ ሰማያት ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። ከዚህ በኋላ ሰማይ ሲከፈት መላእክት ወደ ሰው ልጆች ሲወጡና ሲወርዱ ታያላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ በሚገኝ የመጽሐፍ ቅዱስ ኃይለ ቃል መነሻነት ድካማችሁን ሰዓቱን ታሳቢ በማድረግ፣ ረድኤተ እግዚአብሔርን አጋዥ በማድረግ፣ የዕለቱን በዓል ማዕከል አድርገን ከሕይወታችን ጋር እያገናኘን እንነጋገራለን፣ እንማማራለን። ከዚያ በፊት ጉባኤያችን እንዲባረክልን፣ ቃሉን በልቡናችን ጽላት እንዲጽፍልን 318 ሊቃውንት አርዮስን ለማውገዝ በኒቅያ ሲሰበሰቡ ያደረጉትን ጸሎት እጅ አድርገን እንጸልያለን። ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ፣ አንተ ዘአሜሃ ወአንተ ዘይእዜ፣ አንተ ዘእሙንቱ ወአንተ ዘለነ፣ ዚአከ ሰማያት ወዚአከ ምድር። አሜን። ሊቃውንቱ ሰምተውታል። ምን ማለት ነው? አቤቱ አምላካችን እግዚአብሔር ሆይ፣ ሃይማኖት ለመመለስ፣ አርዮስን ለማውገዝ፣ ሥርዓተ ቤተ ክርስቲያንን ለመደንገግ በዚህ በኒቅያ መሰባሰባችን ከእኛ በፊት የቃልህን ትምህርት የእጅህን ታምራት ፈልገው እከብር ባይ ልቡናቸውን ትተው ኑሯቸውን ሁሉ ባንተ ለውጠው ከዋልክበት ይውሉ ካደርክበት ያድሩ እንደነበሩ እንደ ደቀ መዛሙርትህ ጉባኤያችንን ባርክልን፣ ከእኛ ጋር ተገኝ። አሜን አትሉም? ለምን ካልከን የእነሱ አምላክ የእኛም አምላክ ነህና፣ በእነሱ ጊዜ የነበርከው በእኛ ጊዜም እንዳለህ እናምናለን። በመካከላችን ተገኝ ብለው ጸሎት አደረጉ። አምላካችን እግዚአብሔር ማንነታችንን ሳይሆን መሰባሰባችንን ምክንያት አድርጎ በመካከላችን ተገኝቶ በዓለም ውጣ ውረድ ዓለም በየደቂቃው በምታጠጣን መርዶ የመርዶ ጋጋታ ቀልቧን ያጣችዋን ነፍሳችንን በቅዱስ ቃሉ እንዲያሳርፍልን፣ እንዲመክረን፣ እንዲያጽናናን፣ በተማርነው ልክ የምንኖርበትን ልቡና እንዲሰጠን መልካም ፈቃዱ ይሁን። እልል ብላችሁ አመስግኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊ በዓላቶችን በየጊዜው ታከብራለች። ምክንያቱ ብዙ ነው፣ ዘርፈ ብዙ ነው፣ መጠነ ሰፊ ነው። ብዙውን አንድ ብዙውን አንድ ብለን ብንቆጥር ግን ከሁለት ዋና ዋና ዓላማዎች ውጭ አይደለም። አንደኛ፣ በዚያ ዓመታዊና መንፈሳዊ በዓል አማካኝነት እንደ ሃይማኖታችን ጽናት፣ እንደ አእምሯችን ስፋት በየመክሊታችን በምንሰጠው አገልግሎት የእግዚአብሔርን ጸጋና በረከት ለመቀበል ሲሆን፣ ሁለተኛውና ዋናው ዋናው ዓላማ በበዓሉ አማካኝነት ለተሰበሰቡት አማኞች የእግዚአብሔርን ቃል ማስተማር ነው። ዋናው ዓላማ ማስተማር የሆነበት ምክንያት በእኛ ቤተ ክርስቲያን አስተምህሮ መሰረት ትምህርትን የሚቀድም አገልግሎት የለም። በየአቅማችን ተረፈ ዕድሜያችንን በአገልግሎት እንድንጨርስ ቤተ ክርስቲያናችንን ለማገልገል መጀመሪያ ቤተ ክርስቲያናችንን ተምረን ማወቅ፣ በሀገራችን በኢትዮጵያ ለመኖር መጀመሪያ ኢትዮጵያን ተምሮ ማወቅ ስለሚገባ፣ ሁላችሁ እንደምታውቁት አሁን በተሳሳተ ትምህርት ሀገራችን ኢትዮጵያ አንድ generation ከስራለች። ተዋህዶ ቤተ ክርስቲያናችን አንድ ትውልድ ተነጥቃለች። አንድ ትውልድ የተነጠቀች ሀገር፣ አንድ ትውልድ የከሰረች ቤተ ክርስቲያን ስንት ዓመት ብትሰራ ነው እንደገና የቀደመ ክብሯን ልትመልስ የምትችል የሚለው ሂሳብ ሲሰራ በጣም ከባድ የሚያስደነግጥ ይሆናል። እኛ በተለምዶ ስናስተምር፣ እናንተ በተለምዶ ስትመላለሱ፣ እግዚአብሔርን ወክላ በዚህ ዓለም የተገለጠችዋ ቤተ ክርስቲያን ኃላፊነቱን ወስዳ ዓለም ከተማ ሲሰራ እሷ ሰው መስራት ሲገባት ኃላፊነቷን በሚገባ ስላልተወጣች እንደምታዩት ቁጭ ብለን የሰቀልነውን ቁመን ማውረድ እስኪያቅተን ትውልዱ ከእጃችን ወጥቶ ነገሮች ሁሉ ከአቅማችን በላይ ሁነው እግዚአብሔርን እንጠብቃለን። ለምን? በእኛ በኩል መፍትሄ የላቸውም የተባሉ ነገሮች በእግዚአብሔር ዘንድ ብዙ መፍትሄ ስላላቸው። አሁን ይኸውላችሁ ፍቀዱልንና በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን ዳዴ ብለን ያደግንባትን ተዋህዶን እንማር። ፍቀዱልንና አፈሯን በልተን ውሃዋን ጠጥተን ያደግንባት መጠሪያችን ሀገረ እግዚአብሔር የአፍሪካ ጽላት የዓለም ቤተ መቅደስ ስለሆነችው ሀገራችን ስለማናውቃት ኢትዮጵያ እንማማር። ይሄ ልመና አይደለም፣ የህልውና ጉዳይ ሆኗል። ሀገር ለማስቀጠል ትውልድ ለማትረፍ ከዚህ የተሻለ አጋጣሚ ስለማናገኝ ብዙ ሰዓት ቆማችሁ የደከማችሁ እህቶቼ፣ ወንድሞቼ ድካማችሁን እንድትረሱት አንድ መላ ልንገራችሁ። አንደኛ ሌሊቱን ሙሉ ቆመው ያደሩ ሊቃውንትን አስቧቸው። ከዚህ አንጻር እኔ ሊደክመኝ አይገባም የሚል ብርታት በአእምሯቸው ይመጣል። ሌሊቱን ሙሉ ቆመው አድረዋል። ዓለም ተኝቶ መምህራን ቆመው አድረዋል። እውነት ለመናገር የእኛ ቤተ ክርስቲያን እዚህ መድረክ ላይ በሚሰጥ ስብከት ብቻ አይደለም ተጠብቃ የምትኖረው። እኛ መድረኩ ላይ ከምንሰጠው ስብከት በላይ እድሜ ለቅዱስ ያሬድ፣ ምስጋና ለቅዱስ ያሬድ ቤተ ክርስቲያኒቱን ስራ ፈጣሪ ሆኖ ይህን ሁሉ የሰው ኃይል ተሸክሞ ይኖራል። ይሄ ትልቅ ነገር ነው። እሱ አልበላም፣ እኛ እየበላን ነው። ሁለተኛ ይኸውላችሁ በተለምዶ መስበክ ተችሏል። የተማሩት እንዳሉ ነው። በተለምዶ መቀደስ ይቻል ይሆናል። በተለምዶ ማህሌት መቆም አይቻልም። የቅዱስ ያሬድ ዜማ ይህችን ቤተ ክርስቲያን እሳት ሆኖ ጠብቋት ለዛሬዋ ደርሳለችና ለውሉደ ያሬድ፣ ለውሉደ ክህነት፣ ለሊቃውንተ ቤተ ክርስቲያን ምስጋና ታቀርቡ ወይ እናንተ? ሁለተኛ የደከማችሁ የሰለቻችሁ የምታማረሩ አባቶችም አላሉም እንኳን እናንተ ስነ ስርዓት ይኖራችሁ እንዴ አባቶችም አላሉ። ሁለተኛ እንዳይደክማችሁ ከፈለጋችሁ በድንኳን ከርመው በድንኳን በክረምቱ ሊያሳልፉ ጊዜ የጣላቸውን ኢትዮጵያውያንን እንደኛ ክብረ በዓል ማክበር እየፈለጉ ግን እድሉን ያጡት የተቀሙት ትናንትና ከናንተ ከኛ በላይ ቤተ ክርስቲያኑን ያገለግሉ የነበሩ ዘመን ጊዜ ጥሏቸው በድንኳን ክረምቱን በድንኳን በጋውን የሚገፉትን ወገኖቻችንን አስቡ።
ከዚህ አንጻር የኛ ምንድን ነው? አረ እናታችን ቁጭ በሉ እባክዎት። ይህችን ደቂቃ በመከራ እግዚአብሔር ከሁላችን ጋር ይሁን። እስኪ ተቀበሏቸው፣ እልል እንበልላቸው አንድ ጊዜ እልል እንበልላቸው። እናቴ እግዚአብሔር ያሰንብቶት። ልጄ ታሞብኝ ነው ልጄን ጨርሰ ማርልኝ ብለው 2000 ብር ሰጥተዋል። እግዚአብሔር ያክብርልን። ይሄን እንኳ አላውቅበትም፣ በዚህ ሳይለበድኩ እልል በሉላቸው፣ እልል በሉላቸው። እሺ፣ ሁለተኛ ግን ሌላ ሰው ቢመጣ እንጣላለን። እኔ ስወርድ ኑና ስጡ። እርግጥ ነው መስጠት አለባችሁ። ሌላ የኛ እኮ ሌላ ምን አለን ብላችሁ ነው። ከአውሮፓ የሚጫንልን የለ፣ ከአረብ ሀገር የሚመጣልን የለ። ታውቃላችሁ።